በቀጣዩ የነሐሴ ወር መገባደጃ በደቡብ አፍሪካ ጆሐንስበርግ በሚካሄደው የብሪክስ ጉባኤ በጣም በርካታ ሀገራት ጥምረቱን ለመቀላቀል መሻታቸውን ደቡብ አፍሪካ አስታውቃለች። የብሪክስን ጥምረት ከመሰረቱ ሀገራት መካከል የፊት አውራሪው ሀገር ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በዚያ ጉባኤ ላይ በአካል እንደማይገኙም ተገልጧል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በደቡብ አፍሪካ ጆሐንስበርግ በቀጣዩ ከነሐሴ 22 እስከ 24 ሊካሄድ በታቀደው የብሪክስ አባል ሀገራት ጉባኤ አዳዲስ ነገሮች ይታያሉ፣ ይሰማሉ ተብሎ በተለይም የምዕራቡ ዓለም መንግስታት ጆሯቸውን አቆብቁበው ሲጠብቁ የነበሩትና የፑቲንን የተማጽኖ ዓይን ማየት የቋመጡት የአሜሪካና የእንግሊዝ ወዲህም የፖላንድና የዩክሬን ሹማምንት ክም የሚያደርጋቸውን ዜና ሰምተዋል። ያውም የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በዚያ የደቡብ አፍሪካው የብሪክስ ጉባኤ ላይ አይገኙም የሚል ነው። በደቡብ አፍሪካው የብሪክስ ጉባኤ ላይ የፑቲን እግር ያለመርገጥ ለምዕራባውያኑ ፖለቲከኞች የዕቅድ ጽንስ መምከን፣ ለመገናኛ ብዙሃኖቻቸውም የወሬ ያለህ ሲሉ ከንቱ አስቀርቷቸዋል። ያ ፑቲን በሰንሰለት የፊጥኝ ተጠርቀው እንደ አንድ ወንበዴ ቀርቡለት ዘንድ የእስራት ትዕዛዝ የቆረጠው የዓለም አቀፉ የወንጀለኞች ፍርድ ቤት የደቡብ አፍሪካን አባልነት ተጠቅሞ ፑቲንን ከጥርሱ ሊያስገባቸው ጥርሱን ሲያፋጭ ቆይቶ ከደቡብ አፍሪካው ፕሬዚደንት ሲሪል ራማፎሳ በተሰጠው መግለጫ አንገቱን መስበሩን የተሰማው። ራማፎሳ በሰጡት መግለጫ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በቀጣዩ የጆሐንስበርግ የብሪክስ ጉባኤ ላይ በአካል አይሳተፉም ነው ያሉት። አጭርና ግልጽ በሆነ አነጋገር ሩሲያን ወክለው በዚያ በብሪክስ ጉባኤ ላይ የሚገኙት ታዲያ የሩሲያው የውጭ ጉዳይ ሚኒስትር ሰርገይ ላቭሮቭ ናቸው። ራማፎሳ በሰጡት ማብራሪያ የፑቲን ከብሪክስ አባላት የመሪዎች ጉባኤ መቅረት ጉዳይ በጋራ ስምምነት የተወሰነ መሆኑንም ያሳያል። ባለፈው መጋቢት 17 የዓለም አቀፉ የወንጀለኞች ፍርድ ቤት ወይም በእንግሊዝኛው International Criminal Court ወይም ICC በሚል ምህጻረ ቃል የሚታወቀው ፑቲን በዩክሬን የጦር ወንጀል ፈጽመዋል በሚል የእስራት ማዘዣ እንደቆረጠባቸው ይታወሳል። የዓለም አቀፉ የወንጀለኞች ፍርድ ቤት የእስራት ማዘዣ የቆረጠባቸው ሁለት የሩሲያ ከፍተኛ ባለስልጣናት ሲሆኑ አንደኛው የሀገሪቱ ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን፣ ሁለተኛዋ ደግሞ በክራይሚያ የህፃናት ጉዳይ ተጠሪዋ ወይዘሮ ማሪያ አሌክሲቭና ልቮቫ ቤሎቫ ናቸው። ፑቲን የዩክሬንን ሉዓላዊ ክብር ደፍረዋል በሚልና ልቮቫ ደግሞ በህገወጥ መንገድ የተጋዙትን የዩክሬን ህፃናት ተቀብለው በማይገባ መንገድ ይዘዋል በሚል ነው። ሩሲያ የዚያን መሰለ የእስራት ማዘዣ ያወጣባትን የዓለም አቀፉን የወንጀለኞች ችሎት በተደጋጋሚ የዚያን አይነት ስልጣን የለውም ስትል ክሱን ማጣጣሏና ለሌላ የበቀል አጸፋ መዛቷም አይዘነጋም። በዚያ የብሪክስ ጉባኤ ደቡብ አፍሪካ ከሚገኙት ሀገራት መሪዎች የህንድና የቻይና መሪዎች እንዲሁም የሩሲያው ጠቅላይ ሚኒስትርም ይገኛሉ ነው የተባለው። ይህ በእንዲህ እንዳለ የዚያ የብሪክስ አባል ሀገራትን ጥምረት ለመቀላቀል እጅግ በጣም በርካታ ሀገራት መቋመጣቸውና በደቡብ አፍሪካው የአባል ሀገራቱ ጉባኤም ላይ ለመሳተፍ የአባልነት መጠየቂያ ዶሲያቸውን ማመልከቻ ይዘው ይሳተፋሉ ነው የተባለው። ይኸው ከምዕራባውያኑ አመዛኝ መንግስታት ለተወከሉበት የቡድን ሰባት አባል ሀገራት በተገዳዳሪነት የተሰላ ነው የሚባልለት የብሪክስ አባል ሀገራት ጥምረት እንደ አሜሪካ የሳምባ ውጋት የሚሆንበት ማንም የለም ነው የሚባለው። እንዴት ቢሉ ደግሞ ለዶላሯ መውደቅ ከቶም ከላዕላይ ዙፋኑ አዘቅት የመውደቅ ስሌትና መርዝ ተበጥብጦለታልና ነው። በአሜሪካ የአንበሳ መሰል ሚዛን አልባ ባህሪ ውስጥ አንጀታቸው ያረረ በጣም በርካታ ሀገራት የእግራቸውን ትቢያ አራግፈው በዚሁ የብሪክስ አባል ሀገራት ጥምረት ለመታቀፍ ወደ ደቡብ አፍሪካ ለመሄድ የበርካታ ሀገራት መሪዎች ተሰናድተዋል ነው የሚባለው። በዚህ መነሻም ከ40 ሀገራት በላይ በዚሁ የነሐሴ ወር የጆሐንስበርግ ጉባኤ ላይ ይገኛሉ ነው የተባለው። ይህ ወቅቱ የብሪክስ መሪዋ ሀገር ደቡብ አፍሪካ ለ3 ቀናት የሚመክረውን ጉባኤ ለማስተናገድ ሽር ጉድ በምትልበት በዚህ ወቅት ባወጣችው መግለጫዋ የቀጣዩ የነሐሴ ወር ስብሰባ ዋናውና ሰፊው አጀንዳ የሚይዘው የብሪክስ መስፋፋት ጉዳይ መሆኑን አስታውቃለች። የብሪክስ አምባሳደሯ አኒል ሱክለል በሰጡት ማብራሪያ ደግሞ በቀጣዩ ወር የደቡብ አፍሪካ የብሪክስ ጉባኤ በአባልነት ይቀላቀላሉ ተብሎ ከሚታሰቡ ሀገራት መካከል ሳውዲ አረቢያ፣ አርጀንቲና፣ ኢራንና የተባበሩት አረብ ኤምሬት ይገኙበታል ነው ያሉት። ከዚያም ውጭ 22 ሀገራት የብሪክስን የሙሉ አባልነት ለማግኘት መቃረባቸውንም ነው ያስታወቁት። የብሪክስ ጥምረት አሁን ባለው አቋሙ እንኳን ከዓለም አጠቃላይ የወጪ ንግድ ገበያውን 31.7% መያዛቸው ተገልጧል። በዚያ ይዘታቸውም የእኒያን የቡድን ሰባት አባል ሀገራት ግዙፍ የምጣኔ ሀብት ባለቤትነት በእጅጉ እየተጋፉት መሆኑ ይፋ ወጥቷል። ይህንኑ የብሪክስን ጥምረት ለመቀላቀል ካቀዱት የበርካታ ቀጠና ሀገራት እንደ ደቡብ አሜሪካ ቀጠናዎቹ አርጀንቲናን መሰሎቹ ሲጠቀሱ፣ ከሩቅ ምስራቆቹም ባንግላዴሽን መሰሎቹ የመውለጃ ቀኗን እንደምትቆጥር ወላድ የዚያን የብሪክስን አባል ሀገራት የደቡብ አፍሪካ ጉባኤ ጠባቂዎች።
መኖራቸው ተገልጧል። በዚሁ የቀጣይ ነሐሴ ወር የደቡብ አፍሪካ የብሪክስ ጉባኤ ላይ ይሳተፉ ዘንድ 69 ሀገራት ግብዣ እንደቀረበላቸው ተገልጧል። የዚህ መሰል የሀገርን ስምና መልካም ዝና አግዝፎ የሚያወጣ ስብሰባ ማድረግ ለደቡብ አፍሪካ ልዩ ትርጉም አለው። እንደ አውሮፓውያኑ አቆጣጠር በ2009 ስሙ የታወጀው ብሪክስ ከዓለም 42% የህዝብ ብዛትን የያዙት ሀገራት በመስራችነት ያሉበት ነው። ልባሞቹና ዓለም አቀፋዊ እይታን የታደሉት ሀገራትና መሪዎች በተለይም ከአፍሪካ ደቡብ አፍሪካን መሰሎቹ በዓለም የምጣኔ ሀብት አህጉራቸውን በማስጠራት ይህንን ደረጃ ይዘዋል። ሌሎቹ የአፍሪካ ሀገራት ያንን የብሪክስን ጥምረት ዛሬ እንኳን ለመቀላቀል አይናቸው ተገልጦ ሳያልሙ፣ ሌሎቹ ከሩቅ ምስራቅ ቢሉ ከላቲን አሜሪካና ከመካከለኛው ምስራቅ ቀጠና ብሪክስን ለመጣመር ሰልፍ ይዘዋል። ሌሎቹ አፍሪካውያንስ መቼ ነግቶላቸው ይባንኑ ይሆን? ጥያቄው ለራሳቸው ይቅር። ይህ ዝንብ ተላላ ከአንድ በሬ ደም ያመልጣታል ይሏል ኢትዮጵያውያን አበው። ትንታኔ ዘገባውን ስናዘጋጅ በዋቢነት ቮይስ ኦፍ አሜሪካና ሚዚማን ተጠቅመናል።